በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር እንደገና በሕይወት በጤና ጠብቆ ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። ጌታችን ኢየሱስ ክርስቶስ ያስተማረውን ጸሎት በተከታታይ እያየን ነው ያለነው። ዛሬ ሶስተኛውን ክፍል እናያለን። መነሻ የሚሆነን መንግስትህ ትምጣ የሚለው ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 2። ባለፈው ክፍል አንድና ክፍል ሁለትን ማየታችን ይታወሳል። ዛሬ ደግሞ መንግስትህ ትምጣ በሚለው ርዕስ አብረን እንቆያለን። ቃሉ ለሌሎችም እንዲደርስ like እና share ማድረግን አትርሱ። ደግሞም subscribe በማድረግ እንድትጀምሩ በአክብሮት አሳስባችኋለሁ። መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ ዛሬም በእርሱ ትምህርት ላይ ተመስርተን በየቀኑ በማህበርና በግል የምንጸልየው ይህ ጌታችን ኢየሱስ ክርስቶስ ያስተማረው ጸሎት ውስጥ ዛሬ የምናየው መንግስትህ ትምጣ የሚለው ነው። እንግዲህ መንግስትህ ትምጣ ስንል ምን ያህል ለእግዚአብሔር መንግስት ተዘጋጅተናል የሚለውንም እንድናስብ ግድ ይለናል። መንግስት ትምጣ የሚለውን ስንጸልይ የእግዚአብሔር መንግስት ሲመጣ ምን ያህል ተዘጋጅተናል የሚለውንም እግረ መንገዳችንን እንድናስብ እንድናሰላስል የሚጋብዘን ጸሎት ነው። እንግዲህ እግዚአብሔር ለሰው ልጆች ይልቁንም ለሚያምኑቱ ያዘጋጀው የሕይወታችን የመጨረሻ ግብ መንግስቱን መውረስ እንደሆነ መርሳት የለብንም። እግዚአብሔር በክርስቶስ ለምናምነው ክርስቲያን ለተባልነው ሁሉ ያዘጋጀልን የመጨረሻው የእግዚአብሔር የዘላለም ስጦታ መንግስቱን ማውረስ ነው። ሐዋርያው ቅዱስ ጳውሎስ ዓይን ያላየችው ጆሮም ያልሰማው በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ዓይን ያላየችው ጆሮም ያልሰማው በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። ዛሬ እኛ ከምናስበው በላይ የሆነ ዓይናችን ያላየው ጆሮአችንም ያልሰማው እግዚአብሔር ያዘጋጀልን ለሚወዱት እርሱን ከወደድነው ካመለክነው እንደ ፈቃዱ እንደ ቃሉ ከኖርን ከአእምሮ በላይ የሆነ ነገር እግዚአብሔር አዘጋጅቶልናል። ይኸውም የመጨረሻው ነገር መንግስቱን ማውረስ ነው። ጌታ በወንጌል እንዳስተማረው እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ አለ። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ እናንተ የአባቴ ብሩካን በክርስቶስ ያመን እርሱን ተስፋ አድርገን እርሱን መመኪያ አድርገን የነፍሳችን ድነት የሆነውን እርሱን አምነን ለምንኖር ለሁላችንም የተዘጋጀልን የእግዚአብሔርን መንግስት መውረስ ነው። ይህን የእግዚአብሔር መንግስት ለመውረስ ምን ያህል ተዘጋጅተናል የሚለው ግን እጅግ ልናስብበት የሚገባ ጉዳይ ነው። ወገኖቼ የዓለም የሆነው ነገር ሁሉ ያልፋል። ምድራዊ መንግስታት ያልፋሉ። በምድር ያሉ በየጊዜው የሚፈራረቁ መንግስታት ሁሉ ያልፋሉ። ሁላችንም በምድር የምንኖርበት ኑሮ ሁሉ ያልፋል። ክፉም ደጉም ያልፋል። አንዳንዶችም አሁን ላይ እንኳ ሁነን በትዝታ የምናስባቸው ወደ ኋላ መለስ ብለን ስናስብ ሕይወታችን የተጓዘበትን ያለፍንበትን አንዳንዱን በትዝብት አንዳንዱን ደግሞ በትዝታ ነገሮች ሁሉ የሚያልፉ መሆናቸውን እያሰብን በትዝታ የምናስባቸው ያለፉ ነገሮች ብዙዎች ናቸው። አንዳንዶችንም ባሰብን ቁጥር ጸጸትና ቁጭት ጭምር እንድንሞላ የሚያደርጉ አላፊ የሆኑ ብዙ ነገሮች በምድር እንዳሉ ይታወቃል። ስለዚህ የእግዚአብሔርን መንግስት መውረስ ማለት ግን የማታልፈውን የእርሱን የዘላለም መንግስት መውረስ የራስ ማድረግ ማለት ነው።
ቀደም ብዬ እንዳነሳሁት በምድር ላይ ያሉት በየጊዜው ስጋት፣ ጦርነት የበዛባቸው የዓለም የምድር መንግስታት ሁሉ ያልፋሉ። ለማታልፈው የእግዚአብሔር መንግስት ግን ጠርቶናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ መንግስት ትምጣ ብላችሁ ጸልዩ፣ ለማታልፈው ለእግዚአብሔር መንግስት ተዘጋጁ፣ እርሷን ናፍቁ በማለት በጸሎት አስተማረን። የእግዚአብሔርን መንግስት ለመውረስ ራሳችንን ማዘጋጀት፣ በእምነት በእውነተኛ የንስሐ ሕይወት መመላለስ፣ ፈቃዳችንን ለፈቃዱ ማስገዛት፣ ራሳችንን ለእግዚአብሔር መንግስት ዕለት ዕለት ማዘጋጀትና መንግስት ትምጣ ብለን የምንጸልየውን ጸሎት በሕይወታችን ተግባራዊ ለማድረግ መትጋት ይገባናል። መንግስት ትምጣ የሚለውን ይህንን ጸሎት ስለለመድነው ብቻ በአንደበታችን የምንናገረው ከሆነ ለዛ ለእግዚአብሔር መንግስት የተዘጋጀ ሕይወትና መንፈሳዊ ማንነት ከሌለን ግን ጸሎቱን በትክክል አልጸለይነውም ማለት ነው። መድኃኒታችን ኢየሱስ ክርስቶስ ወደ ዓለም ሲመጣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ በማለት ነበር አገልግሎቱን የጀመረው። ምክንያቱም የመጣበት ዓላማ በእርሱ ያመኑ ሁሉ የእግዚአብሔርን መንግሥት ይወርሱ ዘንድ ስለሆነ የእግዚአብሔርን መንግሥት ለመውረስ በወንጌል የተሰበከውን የወንጌልን ቃል አምኖ መቀበል፣ ንስሐ መግባት፣ በክርስቶስ የተገለጠውን መዳን ማመን ያስፈልጋል። አዎ ከዚህ የተነሳ ቅዱሳን ስለ እግዚአብሔር መንግስት ለሌሎች የእግዚአብሔርን መንግስት ለመስበክ ሲሉ ብዙ ዋጋ ከፍለዋል። በሐዋርያት ሥራ ምዕራፍ 14 ቁጥር 21 እና 22 ላይ እንደተገለጸው ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል ይሉ ነበር። ሌሎች ይድኑ ዘንድ ስለ እግዚአብሔር መንግስት ብዙ ዋጋ ብዙ መከራ ከፍለዋል። ቅዱሳን ስለ እግዚአብሔር መንግስት ብዙ መከራ ተቀብለዋል። በእንተ መንግስተ ሰማያት ካብኡ ደሞሙ ሰማዕታት በእንተ መንግስተ ሰማያት ካብኡ ደሞሙ ሲል ቅዱስ ኤፍሬምም በውዳሴ ማርያም ድርሰቱ ላይ የተናገረው ቃል የክርስቶስ ምስክር የሆኑት ሁሉ ስለ እግዚአብሔር መንግስት ብዙ ዋጋ ደማቸውን አፍስሰዋል። የሕይወት ዋጋ ከፍለዋል። ሰዎች ወደ እግዚአብሔር መንግስት ይመጡ ዘንድ በክርስቶስ የተገለጠውን የእግዚአብሔር መንግስት በማመን የመንግስቱ ወራሾች የሆኑ ዘንድ ቅዱሳን ብዙ ዋጋ ከፍለዋል። ስለዚህ ዛሬም የሚሰበከው ወንጌል ትናንትም የተሰበከው ወንጌል ሰዎች ሁሉ የእግዚአብሔርን መንግስት ይወርሱ ዘንድ ነው። አንድ አባት አንድ ወቅት ሲያጫውቱኝ በጣም የሚቀርቡኝን አንድ ትልቅ ሰው ቀረብኳቸውና ጥያቄ ጠየቅኳቸው አሉ። እንዲያው ለመሆኑ እርሶ አሁን እድሜዎት እየሄደ ነው፣ እንዲያው አሁን ቢሞቱ እድናለሁ ነው ወይስ አልድንም ብሎ ነው የሚያስቡት? የእግዚአብሔርን መንግስት ወርሳለሁ ነው ወይስ አልወርስም ብሎ ያስባሉ ብዬ ጠየቅኳቸው አሉ። እና ሲመልሱላቸው ያሉትን ሲነግሩኝ አሁን አንተ ያልከኝን በፍጹም በውል አስቤው አላውቅም፣ በውል አስቤው አላውቅም። አሁን ብሞት እድናለሁ ወይስ አልድንም? አሁን ብሞት ወደ እግዚአብሔር መንግስት ነው የምገባው አልገባም የሚለውን በውል አስቤው አላውቅም ብለው መለሱልኝ ሲሉ በአግራሞት ሁኔታውን አጫውተውኛል። እውነት ነው። ብዙ ሰው በእምነት ውስጥ ያለ ሰው እንኳን ሞት ቢመጣ አድናለሁ ወይስ አልድንም፣ የእግዚአብሔርን መንግስት ወርሳለሁ አልወርስም የሚለውን በትክክል በውል የማያስብ የማያስተውል ብዙ ሰው አለ። ነገር ግን ስለ እግዚአብሔር መንግስት ስናነሳ ይልቁንም መንግስት ትምጣ ብለን የምንጸልይ ሰዎች ስለ እግዚአብሔር መንግስት በትክክል መዘጋጀታችንን እያሰብን መጸለይና የእግዚአብሔርን መንግስት መናፈቅ ይገባናል። አዎ በርካታ ቅዱሳና አዎ ጌታ ሆይና እያሉ በመጻሕፍቶቻቸው እንደገለጹት የእግዚአብሔርን የዘላለም መንግስት መጥታ በእርሱ መንግስት ግዛት ውስጥ ለዘላለም እንድንኖር መናፈቅ መሆኑን ይህንን ጸሎት ስንጸልይ አዎ በውል ልንገነዘበውና ልንረዳው ያስፈልጋል። ጽድቅና ሰላም ያለባትን የእግዚአብሔር መንግስት መውረስ ከዚህ ክፉ ዓለም፣ ከዚህ የጭንቀት ዓለም፣ ከዚህ መከራ ከበዛበት ዓለም ወደ አምላካችን ወደ እግዚአብሔር ስንሰበሰብ የዘላለም መንግስት የሆነችውን እርሷ የእኛ መሆኑን አውቀንና ተገንዝበን መንግስት ትምጣ ማለት እንደሚገባን ጌታ ይህንን ጸሎት አስተማረ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ እንደተናገረው የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት አለ። የእግዚአብሔር መንግስት ማለት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ናት። ሮሜ ምዕራፍ 14 ቁጥር 27 ላይ መንግስት ትምጣ በማለት ስንጸልይ የእግዚአብሔር መንግስት የሆነችው ጽድቅና ሰላም የማይወሰድ ሐሴት ደስታ ያለባትን መንግስቱን ለዘላለም የራሳችን ለማድረግ እንደሆነ ከጌታችን ከኢየሱስ ክርስቶስ ጸሎት ይህንን እንረዳለን። የእግዚአብሔር የመንግስቱ ወንጌል ለሰው ልጆች ሁሉ የተሰበከውና ዛሬም ድረስ የሚሰበከው ለዚህ ነው ወገኖቼ። ሰዎች ወደ እግዚአብሔር መንግስት ለመግባት የእግዚአብሔርን መንግስት ለመናፈቅ መጀመሪያ በወንጌል የተሰበከውን የቃሉን እውነት የመዳናቸውን እውነት ማመንና መቀበል ይገባቸዋል። ስለዚህ መንግስት ትምጣ ስንል ስለ መንግስተ ሰማያት ያለንን ናፍቆት አውቀንና ተረድተን እያወጅን መሆኑን መረዳት ይገባናል። ስለ መንግስተ ሰማያት በወንጌል የተነገረውን በወንጌል የተጻፈውን ትናንትም ዛሬም እየተሰበከ ያለውን የቃሉን እውነት አምኖ መቀበል የእግዚአብሔርን መንግስት ወደ ምድር ይዞ በመጣው በክርስቶስ በማመን የዘላለምን ሕይወት ማግኘት፣ ይህንን በማመን በእውነተኛ ንስሐ ሁነን መዳናችን በክርስቶስ እንደሆነ አረጋግጠን መንግስት ትምጣ ማለት ይገባናል። ለእግዚአብሔር መንግስት ካልተዘጋጀን በትክክል አልጸለይንም። መንግስት ትምጣ የሚለውን ቃል ምንም እንኳ በአንደበታችን ብንናገርም ለእግዚአብሔር መንግስት የተዘጋጀ ሕይወት፣ የተዘጋጀ ልብ ወደ እርሱ በመመለስ በእውነተኛ የንስሐ ሕይወት ውስጥ ከእግዚአብሔር ጋር የማንጓዝ ከሆን ጸሎታችን የተለምዶ ቃላት ብቻ ይሆናል። መድኃኒታችን ኢየሱስ ክርስቶስ እንደተናገረው አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ አለ። የእግዚአብሔርን መንግስት አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ። ፍላጎታችን፣ ናፍቆታችን በእግዚአብሔር መንግስትና ጽድቅ ላይ መሆን አለበት። ፍላጎታችን ይወስናል፣ እምነታችን ይወስናል። ዕለት ዕለት መንግስት ትምጣ ብለን ስንጸልይ አስቀድመን መንግስቱንና ጽድቁን መፈለጋችንን ልናረጋግጥ ያስፈልጋል። የእግዚአብሔር መንግስት በክርስቶስ በማመን የምትገኝ የዘላለም መንግስት ናት። ፈሪሳውያን በአንድ ወቅት ጌታችን ኢየሱስ ክርስቶስን የእግዚአብሔር መንግስት መቼ ትመጣለች በማለት ጠየቁት። ጌታም ሲመልስላቸው የእግዚአብሔር መንግስት በመጠባበቅ አትመጣም፣ እነሆ በመካከላቸው ናት አለ። የእግዚአብሔር መንግስት ማለት እዛ ናት እዚህ ናት የሚሏት አይደለችም። የእግዚአብሔር መንግስት በመካከላቸው ናት። ምክንያቱም የእግዚአብሔር መንግስት የሆነው እርሱ ራሱ በመካከላቸው ነበር። በእርሱ ማመን ማለት የእግዚአብሔርን መንግስት መውረስ ማለት ነው። ነገር ግን እነዚህ ሰዎች ክርስቶስን ሳያምኑ ክርስቶስን እያሳደዱት እስከ ሞት ድረስ ለማድረስ እያደቡ ስለ እግዚአብሔር መንግስት ግን ይጠይቁ ነበር። ስለዚህ የእግዚአብሔር መንግስት ስንል በክርስቶስ በማመናችን የሚገኝ መሆኑን ልብ ልንል ያስፈልጋል። አዎ ሁላችሁም እንደምታስታውሱት ያ ወንበዴ ለዘመናት ደም አፍሳሽ የነበረ፣ ገዳይ የነበረ፣ በዝባዥ የነበረ፣ ጨካኝ የነበረ ያ ወንበዴ ጌታ የተሰቀለለት በቀኙ ተሰቅሎ የነበረው ጌታ ሆይ በመንግስት በመጣህ ጊዜ አስበኝ በማለት የተሰቀለው ክርስቶስ ለሰው ልጆች መዳን እንደሆነ እርሱ የተሰቀለው ያለ ኃጢአቱ እንደሆነ አምኖ ተረድቶ በመንግስት አስበኝ በማለቱ ዛሬ ከኔ ጋር በገነት ትሆናለህ እንዳለ ይታወቃል። የሉቃስ ወንጌል ምዕራፍ 23 ቁጥር 43 ዛሬ ከኔ ጋር በገነት ትሆናለህ። የእግዚአብሔር መንግስት በክርስቶስ እንደሆነች ያመነ ሰው ነበር። መዳን በክርስቶስ እንደሆነች ያወቀ ሰው ነበር። መዳን አሁን እንደሆነ የተረዳ የእግዚአብሔርን መንግስት ነገ የሚገለጠውን የዘላለም መንግስት ክርስቶስ ዳግም ሲመጣ ላመኑት የሚሰጠውን ዓለም ከተፈጠረ ጀምሮ ለእግዚአብሔር ብሩካን የተዘጋጀውን መንግስት ለመውረስ ዛሬ በክርስቶስ ማመን እንደሆነ ስለተረዳ በመንግስት አስበኝ ባለው ጊዜ እነሆ ዛሬ ከእኔ ጋር በገነት ትሆናለህ አሉ። ዛሬ ከእርሱ ጋር ከሆን ወገኖቼ የመንግስቱ ወራሾች ነን። ዛሬን ከእርሱ ጋር በእምነትና በእውነተኛ ንስሐ በመመለስ ከአምላካችን ከእግዚአብሔር ጋር ልጁ ኢየሱስ ክርስቶስን ለዓለም ሁሉ ከሰጠን ከእግዚአብሔር ጋር መሆን ይገባናል። የእግዚአብሔር መንግስት የእኛ መሆኗን የምናረጋግጠው አዎ ከዚህ የተነሳ ነው። የመዳን ቀን አሁን ነው እንደተባለው ሰዎች አሁን መዳን ምን እንደሆነ አምኖ ተረድተው በክርስቶስ የተገለጠውን የዘላለም መዳን የራሳቸው እንዲሆን በክርስቶስ ካመኑ የእግዚአብሔር መንግስት የእነርሱ ናት። ስለዚህ በክርስቶስ የሆኑት በክርስቶስ ያመኑት አስቀድሞ የእርሱ ደቀ መዛሙርት የጸለዩትን ጸሎት ዛሬም የምንጸልይ እኔና እናንተ መንግስት ትምጣ ብለን የምንጸልየው የእግዚአብሔር መንግስት በክርስቶስ ስለተገለጠች ነው። ስለዚህ መንግስት ትምጣ ብለን ስንጸልይ የእግዚአብሔርን መንግስት ለመውረስ የተዘጋጀ እምነትና ሕይወት እንዳለንም ልናረጋግጥ ያስፈልጋል። እዚህ ሶስተኛውን ስለ ጸሎት የጀመርነውን ሶስተኛ ክፍል ዛሬ በዚህ መንገድ አይተናል። እንደ እግዚአብሔር ፈቃድ ደግሞ ቀጣዩንና አራተኛውን ክፍል በቀጣዩ እየላችሁ እመጣለሁኝ። እስከዛው ድረስ በያላችሁበት አሁንም የእግዚአብሔር ጸጋና ሰላም ይብዛላችሁ።